ይቺ ሀገር እኔ ካልገዛኋት ትፈራርሳለች ወይም በእኔ ካልተመራች ትበጣጠስ የሚል ብሂል እንዲተካ እነዚህ ርዕዮቶች ጉልህ ሚና ተጫውተዋል። የዛሬ 800 ዓመት የተደረገ ነገር እየተመዘዘ ለአሁኑ ትውልድ interpret እየተደረገ አግባብ ባልሆነ መንገድ እየተተነተነ አሁን ላለው ትውልድ መጫረሻነት ሲውል ይታያል። ይሄ እንግዲህ በብሔሩም በሃይማኖቱም በሁሉም መንገድ ነው። በቅርብ ጊዜ የጋሞ ሽማግሌዎች ያደረጉትን ማየት እንችላለን። ታንክ ሊመልሰው፣ ፌዴራል ፖሊስ ሊመልሰው፣ ሰራዊት ሊመልሰው የማይችል የወጣት ጎርፍ ሳር የተሸከሙ ሽማግሌዎች አቁመውታል። ሀገራችን ክርስትናን ከኢየሩሳሌም እስልምናን ከመካ ተቀብላ በማስተናገድ ልዩነትን ወይም ውበትን ተጎናጸፈች። ዓለም አቀፋዊ ሃይማኖቶችን ከሀገር በቀል ስሪቷ ጋር አጣጥማ በመያዝ ብዝሃ ባህሎች ተስማምተው መኖራቸው ቀዳሚ አርአያ ሆነች። የዚህ ልዩነት ልዩ ክስተት አንደምታና ታሪካዊነቱ በሁሉም የሃይማኖት ተከታዮች በሁሉም የኢትዮጵያ ሕዝቦች ዘንድ እንደማይፋቅ ሆኖ የታተመ ነው። ከዚህ ዘመን ጀምሮ ሁሉ የሁለቱ ታላላቅ ሃይማኖቶች ግንኙነት በአብዛኛው አዎንታዊ፣ በተወሰነ መልኩ በተለያዩ ምክንያቶች መጠን ደግሞ አሉታዊ ሂደቶች አሳልፏል። በተለያዩ ብሔሮች መካከል የነበረው ግንኙነትም ለጥንት አባቶቻችን ምስጋና ይግባቸውና በአብዛኛው መልካም ሊሰም በሚችል ሁኔታ በጥበብ የተስተናገደና እስካሁን መቀጠል የቻለ ነው። ስለዚህ ካለፉት ዘመን ሂደቶች በጎ በጎውን በመቅሰምና ከዚህ ውጭ የሆነውን በማረም የወደፊት ሕይወታችን የተሻለ ማድረግ ከሁላችንም ይጠበቃል ብዬ አምናለሁ። ይህን ለማድረግ የሚያስችሉን የአስተሳሰብ መሰረቶችና እሴቶች ከጥንታዊ ሃይማኖቶች ትምህርቶችና ከባህላችን ውስጥ እንደሚገኙ በጽኑ አምናለሁ። ከውጭ አዲስ ስልት መቃረም አያስፈልገንም። ባህሎችን፣ እምነቶችን፣ ብሔሮችን፣ ቋንቋዎችን፣ ህዝቦችን አስተሳስሮ በፍቅር በአንድነት በአብሮነት ለማኖር የራሳችን ታሪክ በቂ ነው፣ በቂ ትምህርት አለው ብዬ አምናለሁ። የወደፊት ሕይወታችን የተሻለ ማድረግ ከሁላችንም ይጠበቃል ብዬ አምናለሁ። ይህን ለማድረግ የሚያስችሉን የአስተሳሰብ መሰረቶችና እሴቶች ከጥንታዊ ሃይማኖቶች ትምህርቶችና ከባህላችን ውስጥ እንደሚገኙ በጽኑ አምናለሁ። ከውጭ አዲስ ስልት መቃረም አያስፈልገንም። ባህሎችን፣ እምነቶችን፣ ብሔሮችን፣ ቋንቋዎችን፣ ህዝቦችን አስተሳስሮ በፍቅር በአንድነት በአብሮነት ለማኖር የራሳችን ታሪክ በቂ ነው፣ በቂ ትምህርት አለው ብዬ አምናለሁ። እነዚህን ትምህርቶችና እሴቶች በማጥናትና በማጉላት ለህዝባችን ሰላም፣ መከባበር ጉልህ ሚና ሊጫወቱ በሚችሉበት ሁኔታ መጠቀም ከሁላችንም ይጠበቃል። እኔ ያው እንግዲህ እኔ ከንባብም እንዲሁ ካለችኝ ትንሽ ልምድም ልዩነቶችን ከሁለት ከፍያቸዋለሁ። አንደኛ በተፈጥሮ የታደልናቸው ልዩነቶች ወይም በተፈጥሮ እንደ መታደል ጠጋ ያሉ ልዩነቶችን ወይም inherent diversity እና ከኛ ፈቃድ የመነጩ ልዩነቶችን acquired diversity ብዬ ከሁለት ከፍላቸዋለሁ። በእኛ ፍላጎትና ምርጫ ሳይሆን ከአምላክ የተሰጡ ከቤተሰብ ወይም ከማህበረሰብ የወረስናቸው ቋሚ ልዩነቶቻችን inherent ወይም በተፈጥሮ የታደልናቸው ብዬ ነው የፈረጅኳቸው። ለምሳሌ ብሔር፣ ቋንቋ፣ ባህል እንደዚሁም በእኛ ሀገር ተጨባጭ ሁኔታ ሃይማኖትም ራሱ በአብዛኛው ከቤተሰብ ወይም በዙሪያችን ካለ ማህበረሰብ የሚወረስ እንደመሆኑ ያው ትክክለኛ ቦታው ይህ ነው ብዬ አምናለሁ። በተለይ በሀገራችን ያው ልጅ ከወላጆቹ ነው እምነቱን ባህሉን የሚወርሰውና more እምነት ባህል የሚባሉት ልክ እንደ ቆዳ ቀለም፣ እንደ ቋንቋ፣ እንደ ብሔር ተፈጥሯዊ የሚመስሉ ናቸው። እነዚህ ልዩነቶች እድሜ ጠገብና በባህሪያቸው ቋሚ ናቸው። ከሀገራችን ሕልውና ጋር እኩል ዘመን አላቸው። ሃይማኖትን እንደ ናሙና ብንወስድ በፊት ያው ቀደም እንደነገርኩት አይሁዳዊነት፣ ክርስትና፣ የባህል እምነቶች አሉ። እነዚህ ሁሉ በአጠቃላይ inherent ናቸው። ሁለተኛው ከኛ ፈቃድ የመነጩ ልዩነቶች አሉ። የፖለቲካ አመለካከት፣ ፍልስፍና፣ ርዕዮተ ዓለም መሰረት አድርገው የተከሰቱ ልዩነቶች ሲሆኑ ግለሰቦች በነፍስ ወከፍ አስበውና መርምረው የሚቀበሏቸው፣ በልምድ በተሞክሮ የሚዳብሩ፣ በትምህርት የሚገኙ ተለዋዋጭ ናቸው። በዚች ሀገር ውስጥ የመጀመሪያዎቹ በጣም ረዥም ናቸው። በኋላ ግን የእነዚህኞቹ ግን more ከ50 ዓመታት አይበልጡም ብዬ አምናለሁ። በተለይ ደግሞ የ political ideology ዎች ከጅማሯቸው ከአፄ ኃይለሥላሴ ዘመን የትምህርት ዘመን ጀምሮ የጅማሮ ጋር ይያያዛል። እነዚህ ልዩነቶች በወጉ መያዝ ተስኖን ባለፉት 50 ዓመታት ለከፋ ችግር ተጋልጠናል። የዚህ አቅጣጫ ጦስ እስካሁንም ድረስ ሲፈታተን ይዟል።
እንዲያውም አንዳንድ ልሂቃን የዘመናዊት ኢትዮጵያ ችግሮችና ውጣ ውረዶች ቀለም ቀመስ በሆኑ ዜጎቿ ተዋናይነት በተራገቡት ርዕዮተ ዓለማዊ ልዩነቶች ሰበብ የተከሰቱና የተባባሱ እንደሆነ ያሳስባሉ። ይሄን እኔ በተወሰነ ደረጃ ይሄን እምነት እጋራለሁ። በኢትዮጵያ ውስጥ ባለፉት 40 ዓመታት የተከሰቱ ምስቅልቅሎች ሁሉ የተማረውን ወገን የበለጠ ተጠያቂ ያደርጋሉ። ለምሳሌ ፕሮፌሰር መሳይ ከበደ Radicalization and Cultural Dislocation in Ethiopia 1960 እስከ 1974 preamble ኣቸው ላይ ይህንኑ ሀሳብ ቋጥረው እናገኛለን። በዚህ አግባብ ከተጻፉ መጽሐፎች አንዱ ነው ብለን ማሰብ እንችላለን። የተፈጥሯዊ ያልናቸው ልዩነቶች እንዴት ነው ያስተናገድናቸው? በጥንት አባቶቻችን ብስለት ስለተያዙ ለሀገር ሕልውና አስጊ እስከ መሆን ደረጃ የሚደርስ ተግዳሮት ሊሆኑ አይችሉም። ኢትዮጵያ ውስጥ ብሔር ነበር፣ ቋንቋ ነበር፣ እምነት ነበር፣ ሃይማኖት ነበር። ልዩነታችን ቅድም እንዳሉት የኢትዮጵያ አንዱ መገለጫ ነው። ግን ተግዳሮት ሆኖ አያውቅም። በተለያዩ ብሔሮችና ባህሎች መካከል የነበረውን የግንኙነት ሁኔታ በመስኩ ጥናት ለሚያደርጉ ባለሙያዎች ልተውና ለእኔ ሙያ በጣም የቀረበውን የሃይማኖት ግንኙነቶች የአባቶች አያያዝ ወይም ማኔጅመንታቸውን በጥቂት ልመልከት። በዋነኛነት አብዛኞቹ የሀገራችን ዜጎች ባስጠለሉት የክርስትናና የእስልምና ሃይማኖት ተከታዮች መካከል በአንጻራዊነት ሲታይ በጎ የሆነ የህዝብ ለህዝብ ግንኙነትና ባህል ማነጽ ተችሏል። ያው የእኛ ሀገርን ታሪክ የታሪክ ባለሙያዎች ከሁለት አቅጣጫ ቢያዩት ብዙ ጊዜ ብዬ አስባለሁ። የ social history ያችን እና political history ያችን የተለያዩ ገጽታዎች ነው ያሉት። ብዙ ጊዜ ፖለቲካው ትንሽ ውጣ ውረድ ይበዛዋል። ማህበራዊ ታሪካችን ግን ተደጋግሞ እንደሚነገረው ጥልቅ የአብሮነት የመቻቻል አይደለም፣ የአብሮነት መሰረት ላይ የታነጸ ነው ማለት ይቻላል። መቻቻልና አብሮነት ይለያያሉ። መቻቻል ማለት ሁለት ሰዎች ውስጣቸው ቅሬታ እንኳ ቢኖር መቼስ ምን ይሆናል ብለው አብረው የሚኖሩት ነው። ለምሳሌ ሁለት ባልና ሚስቶች አይዋደዱም፣ ግን ልጆች አላቸው። ከመሃል መቼስ ምን ይደረግ ልጆቻችንን ለማሳደግ ብለው አብረው ቢኖሩ ይሄ መቻቻል ነው የሚሆነው። መቻቻል ከውስጥ ቅሬታን ያዘለ ነው። ወይም ደግሞ በአሜሪካና በሩሲያ መካከል የነበረው የቀዝቃዛው ጦርነት ነው። አንዱ አንዱን ማጥፋት ስለማይችል ከነ ቅሬታቸው ተቻችለው ኖረዋል። እኛ ግን ተቻችለን አይደለም የኖርነው፣ ተቀባብለን የኖርነው፣ ተግባብተን የኖርነው እና በፖለቲካ ታሪካችን ውስጥ የታየውን ያህል ያልተገባ አቅጣጫ በማህበራዊ ታሪካችን ውስጥ ጎልቶ አልታየም ብዬ አምናለሁ። በህዝቡ እርስ በርስ የመደጋገፍ የመከራ ዘመናት በጥበብ ሲሻገር ኖሯል። ህዝቡ እየተደጋገፈ መንግስት ባልነበራቸው ዘመናት ሳይቀር እምነት ከእምነት ባህል ከባህል ተሳስሮ ተፋቅሮ ተዋዶ በአብሮነት ተግባብቶ ተቀባብሎ ኖሯል። ብዙ የታሪክ ማሳያዎች አሉ። የነጃሺ መስተንግዶ ለምሳሌ እንደ ምሳሌ ይታያል። ኢትዮጵያ እስልምና ሲመጣ ክርስትና ነው አገሩ። ነቢዩ መሐመድ ኢትዮጵያን የመረጡበት አንዱ መስፈርት ሊቃውንት እንደሚሉት ሁለት ነገሮች ነው የጠቀሱት። አንደኛ የክርስቲያን ሀገር ናት፣ የአህሉል ኪታብ ሀገር ናት፣ የመጽሐፉ ሰዎች ሀገር ናት ነው ምርጫቸው። ሁለተኛ ንጉሷና አስተዳደሯ ፍትሐዊ ነው ነው። ሶስተኛ የሚገርም ንግግር ምድረ እውነት ናት ብለዋል። أرض صدق ብለዋታል። እብነ ኢስሐቅ የሚባል የታሪክ ጸሐፊ ያስቀምጠውታልና እነዚህ ሁሉ ለምርጫ ሆነዋል። ሲመጡ እነሱ የአስተሳሰብ ነጻነት፣ የስደተኞች መብት፣ የእምነት ነጻነት፣ ለደካሞች መጠጊያ የመሆን ክብር፣ ሰብአዊነት፣ ፍትህ፣ ብዙ ነገሮች ይንጸባረቃሉ እዛ ላይ። መድረኩ ስላልሆነ አልተነትነውም። ሌላው ማሳያ በቅርብ ጊዜ ዛሬ 120 ዓመት 100 ዓመት አካባቢ ሊሆን ነው። ጀማሉዲን አልአኒ የሚባሉ ራያ አካባቢ ነው የነበሩት። አሁን የትግራይ ክልል ሆኗል። እዛ አካባቢ የነበሩ እኔ የሃይማኖት ሰው ነኝ፣ ፖለቲካ እየተናገርኩ አይደለም። ነገስታቶቻችን የራሳቸው positive negative የሆኑ እንትኖች አሉት እንደ ሰው እና አፄ ዮሐንስ ዘመን አንድ ፖሊሲ ነበራቸው። አንድ ኢትዮጵያ አንድ እምነት እንዲህ የሚል። እዛ ላይ በረሃ የወጡ የእስልምና እምነት ሊቃውንት ነበሩ። ከነሱ መካከል አንዱ ጀማሉዲን አልአኒ ይባላሉ። እሳቸው ሲመለሱ እሳቸውና ሰራዊታቸው ሲመለስ በኋላ እርቅ ተፈጠረ። አጼ ምኒልክ ሲመጡ ታሪኩ ብዙ ነው። ሼህ ዑመር ይሕያ የሚባሉ እንደዚህ እንደዚህ የእርቅ እንዲመሰረት አደረጉ። ዞሮ ዞሮ ያ ፖሊሲ ሲነሳ አጼ ምኒልክ የተሻለ ፖሊሲ ነበራቸው በዚህ ረገድ። እና ሲመለሱ ወጣቶቹ በተለይ የቆሎ ተማሪዎቹ፣ የሙስሊሞቹ ማለቴ ነው፣ እና ወጣቶቹ ጠየቋቸው። የበረሃውን ታሪክ ንገሩን አሏቸው። የበረሃው እንግዲህ ብዙ ነገር ነው። ያው በረሃ ሲወጣ ሰው ጦርነቱ ምኑ ምኑ አለ፣ ስቃዩ አለ፣ ግፉ አለ፣ ጦርነት ጋር የተያያዙ ነገሮች አሉና የበረሃውን ታሪክ ጻፉልን ወይም ንገሩን አሏቸው። የሚገርም መልስ ነው የሰጡት። ለልጆቻችን ቂም አናወርስም ነው ያሉት። የሚገርም ነው። የምኒልክ ባለውለታ የነበሩ ሼክ ኑርዬ ዑመር ንጉሱ ምን ላደርግልህ ሲሏቸው እንግዲህ ውለታቸው ምክንያት ከህመም ከበሽታ ጋር የተያያዘ ሆኖ ሼህ ኑርዬ ዑመር የሚባሉት ትልቅ ሊቅ ናቸው። የባህል ሕክምና ያውቃሉና እንትን ይሏቸዋል፣ ትልቅ ውለታ ይውሉላቸዋል። እና ምን ላደርግልህ ሲሏቸው ምንም ነገር አልጠየቁም። ለሀገር የሚበጁ ሁለት ነገሮችን ነበር የጠየቁት። አንደኛ በዮሐንስ ዘመን የነበረውን ያልተገባ ፖሊሲ ሃይማኖት የግል ሀገር የጋራ በሚል ፖሊሲ እንዲተኩና ሁለተኛ የዮሐንስን ፖሊሲ ተቃውመው በረሃ የወጡ ሙስሊሞች ነበሩ። አሁን ፖሊሲው ተስተካክሏል። ትንሽ ከዛኛው አንጻር ይሄኛው ዲሞክራት ናቸው ከእምነት አኳያና የሸፈቱ ሰዎች ስለነበሩ በእምነት ምክንያት እነሱን ከሳቸው ጋር እርቅ እንዲመሰርቱ ፈቃድ ንጉሱ በጎ ፈቃዳቸውን እንዲያሳዩ ሁለት በጣም important ነገሮች ነበር የጠየቋቸው። ይሄ ምን ሀገር ላይ ሀገርን ምን ያህል የነበረውን የአብሮነት ሁኔታ ያሳያል። ሌላ ልክ እንደዚህ በጎንደር 1851 ላይ ያለፉ ሼክ አሊ ጎንደር የሚባሉ በጎንደር የሚታወቁ ያው በፋሲል ግንቧ እና በሼክ አሊ ጎንደር በ44ቱ ታቦቶቿ ነው። እና ያኔ ትግሬ፣ አማራ እንደዚህ እንደዚህ የብሔር የሚመስሉ ግጭቶች አንዴ የተከስተው ነበርና የጎንደር ሼክ አሊ ጎንደር መሀል ላይ ሽምግልና ገብተው በፍጹም ነውር ነው ብለው አውስና ኸዝረጅ የሚባል የድሮ ታሪክ ነበር 1400 ከዛ ጋር አገናኝተው ይሄ የመሀይምነት ዘመን ድርጊት ነው፣ ይሄ ነገር መጥፎ ነው ብለው እርቅ አድርገዋል። እና እነዚህ ድርቡሽ ማርኮ የወሰዳቸው ከ3000 ክርስቲያኖች በላይ ነበሩ። ጎንደሬዎች በተለይ አብዛኛዎቹ ጎንደሬዎች ናቸው። በጥበብ ሐጅ ሙሐመድ ሰዒድ የሚባሉ ከ1833 እስከ 1920 የጎንደር ሊቅ ከድርቡሽ ጋር ድርድር አድርገዋል። ያደረጉት ምንድነው? እኔ በቋንቋቸው እንግዲህ ደርቡሽ የሃይማኖት mission ም እንዲሰልሙ ምንም የመፈለግ ነበረ ምርኮኞቹና እኔ በቋንቋቸው አናግሬ ያሰልማቸዋለሁ ብለው ከፊሉን ከ3000 ሰዎችን አስፈትተዋል፣ ከምርኮ አስለቅቀዋል። እና የነበረውን ይሄን የሚያሳይ ነው። የቅርቡን አያያዝ ስናይ እንግዲህ ታሪኩ በዚህ መልኩ ብዙ በዝርዝር መናገር ይችላል። የቅርቡን አያያዝ ስናይ በንጉሱ ዘመን መገባደጃ አካባቢ ተጀምረው እስካሁን ድረስ ተግዳሮቶቹ የቀጠለ የግራ ዘመም የፖለቲካ አስተሳሰቦችና ርዕዮቶች ለሀገራችን የልዩነት አያያዝ ባዕድ የሆነ የመጠፋፋትና የአክራሪነት ባህል ተክለዋል። እንደ እውነቱ ከሆነ ከኛ ፍቃድ የመነጩ ልዩነቶችን ወይም acquired diversity ያልናቸውን እነዚህ ልዩነቶች በወጉ ማስተናገድ እስካሁንም ድረስ ተስኖን ቀርቷል። በጥቅሉ ለአብሮነት፣ ለሰላም፣ ለእድገት የሚበጁ ከረዥሙ ባህላችን ጋርም የማይበጁ እና ከረዥሙ ባህላችን ጋር የሚጻረሩ አራት ባህሪዎች አምጥተውብናል ብዬ አምናለሁ። እኔ አንደኛ አክራሪነት ነው። እኔ ፍጹም ትክክል ነኝ፣ ከኔ ውጭ ያሉት ደግሞ ፍጹም ስህተት ስለሆኑ መወገድ አለባቸው የሚል የመጠፋፋት ባህል ከ50 ዓመታት ወዲህ ተተክለዋል። የፖለቲካ አመለካከቶችና ርዕዮቶች፣ ርዕዮተ ዓለሞች ጽንፈኛነት በመቶ ሺዎች የሚቆጠሩ ወጣቶች እንድናጣ በማድረግ ከሃይማኖት ጽንፈኝነት በላይ የከፋ ዋጋ አስከፍለውናል እና ሁሉም ግራ ዘመም ሆነው የሚለያዩት በጥቂት የአስተሳሰብ ልዩነቶች ሆነው ግን እኔ ወይ እሱ የሚል አስተሳሰብ በመትከላቸው ምክንያት እንዲህ አይነት በጣም የከፋ ባህል ነው። እስካሁን ያ ባህልም እያማቀቀን ይገኛል። ሁለተኛ ራስን ማስቀደም ነው። የድሮ አባቶቻችን ከራሳቸው ሀገራቸውን የሚያስቀድሙባቸው 1001 ክስተቶችን መጥቀስ ይቻላል።
አሁን ግን የመጣው ከግል ወይም ከቡድን ጥቅም የሀገርና ደህንነትን ጥቅም የማስቀደም መልካም ባህሪ እንዲጠፋና እኔ ከሞትኩ ሰርዶ አይብቀል፣ ይህች ሀገር እኔ ካልገዛኋት ትፈራርሳለች ወይም በእኔ ካልተመራች ትበጣጠስ የሚል ብሂል እንዲተካ እነዚህ ርዕዮቶች ጉልህ ሚና ተጫውተዋል። ይህ አዲስ ባህል ነው፣ ለሀገራችን ባዕድ ነው። ሶስተኛ፣ ከዜሮ የመጀመር አባዜም መጥቷል። ያለፈውን ሙሉ በሙሉ ማፈራረስ፣ ምንም ሳያስቀሩ መገርሰስና እንደ አዲስ መጀመር የእነዚህ ርዕዮቶች መለያ ይመስላል። ይህ አስተሳሰብ መንግስት በተለወጠ ቁጥር ሁሉንም ነገር ከዜሮ እንድንጀምርና ምንም ቋሚ ነገር እንዳይኖረን ወይም በሀገሬ ብሂል አድሮ ቃሪያ ከርሞ ጥጃ እንድንሆን አድርጓል። እያንዳንዱ ስርዓት የራሱ በጎ ነገሮችና በጎ ነገሮች አሉት። እንደ አዲስ ከዜሮ ከመጀመር ካለፈው ላይ እያነጹና እያሻሻሉ መሄድ የበለጠ ውጤታማ ያደርጋል። የአሜሪካ ህገ መንግስት በባሪያ ፈንጋዮች ከ200 ዓመታት በፊት የተረቀቀ ቢሆንም ከጊዜ ጋር የሚሄዱ ማሻሻያዎች ብቻ እየተደረጉለት እስካሁንም ድረስ እንግዲህ 230 ዓመታት አካባቢ ሆኖታል። እስካሁንም ቀጥሏል። እኛ ግን ሁሌም ከዜሮ ነው የምንጀምረው፣ እንደ አዲስ ማለት ነው። ይሄ የቅርብ ዘመን ርዕዮቶች ከ1960ዎቹ ወዲህ የመጣ ነው። ሌላ አራተኛውና በጣም አደገኛው ነገር እንከናማ የታሪክ አተናተን መጥቷል። ታሪክን ለመግባባት፣ ለአብሮነት፣ ለአንድነት ከመጠቀም ይልቅ ሁሉም ወገን ካለፉ ክስተቶች የሚመቹትን ነጥቦች እየመዘዘና ያለ አግባብ እየተነተነ ለቁርቁስ በማገዶነት መጠቀም የዚህ ግራ ዘመም ርዕዮቶችና የፖለቲካ አመለካከቶች የወል በሽታ ነው። የዛሬ 800 ዓመት የተደረገ ነገር እየተመዘዘ ለአሁኑ ትውልድ interpret እየተደረገ አግባብ ባልሆነ መንገድ እየተተነተነ አሁን ላለው ትውልድ መጫረሻነት ሲውል ይታያል። ይሄ እንግዲህ በብሔሩም በሃይማኖቱም በሁሉም መንገድ ነው እየተደረገ ያለው። በዚህ አይነት የታሪክ አተናተን የተጻፉ መጽሐፎች ያነበበ ኢትዮጵያ ውስጥ ብሔሮችና ሃይማኖቶች በሰላም አንድ ጊዜም እንዳልኖሩ ቢያስብና የታሪካችን ሁሉም እርከኖችና ገጽታዎች በግጭት የተሞሉ ቢመስሉት አይገርምም። እነዚህን መጽሐፎች ሲያነብ ኢትዮጵያ አንድም ቀን ሰላም ሆና የምታውቅ አይመስለውም። ይሄ መጽሐፎችን ስም መዘርዘር አልፈልግም፣ ግን እኔም ራሴ feel ያደረግኩት ነገር ነው። ፈረንጆች የታሪክ ምሁራን ታሪካችን እንድናይና እንድንተነተን ያስተማሩን አቅጣጫ አግባብ መስሎ አይታየኝም። የታሪክ ባለሙያ አለመሆኔ ከዚህ ላይ እንድናገር ባይፈቅድልኝም አንዳች የተበላሸ አቅጣጫ እንዳለ ግን ይሰማኛል። የታሪክ ምሁራን ደጋግመው ደጋግመው ሊያስቡበት ይገባል። በአንዳንዴም ችግር የሚሆነው ምንድነው? በባለሙያ ስለማይተነተን ይመስለኛል። አብዛኞቹ ታሪክ የሚተነተኑት በፖለቲከኞች ነው ወይም ደግሞ ከታሪክ ሙያ ውጪ በሆኑ ሌሎች ሰዎች ነው እንጂ በራሱ ባለሙያዎቹ ዝም ብለዋል ብዬ አምናለሁ። አሁን ትንታኔዎች፣ analysis ኦች የሚሰጡት ከሙያቸው ውጪ በሆኑ ሰዎች ነው። ይሄ በጣም አደገኛ ነው። በተለይ ባለፉት 50 ዓመታት የተደረጉ የታሪክ ጥናቶችን እርስ በርስ በሚያናቁር አቅጣጫ የተጻፉ ይመስለኛል። ለምሳሌ ትሪሚንግሃም የተባለ የታሪክ ጸሐፊ Islam in Ethiopia በተሰኘ መጽሐፉ የኢትዮጵያን እስልምናና ክርስትናን ግንኙነት የጻፈበትን መንገድን እንደ ናሙና ብናይ የመጽሐፉ 3/4 ያህል ክፍል ስለ ግጭት የሚተርክ ሆኖ እናገኘዋለን። ኢትዮጵያና እስልምናና ክርስትና ሲጽፍ 3/4፣ 75%ቱ መጽሐፉ ስለ ግጭት ነው የሚያወራው። ይሄ በጣም አደገኛ ነገር ነው። ያን መጽሐፍ ያነበበ ኢትዮጵያ ውስጥ እስልምናና ክርስትና፣ ሙስሊሞችና ክርስቲያኖች እንዲህ በጋራ ተቀምጠው የሚያወጉ አይመስሉትም። በጣም አደገኛ አተናተን። ይህን መጽሐፍ ያነበበ በኢትዮጵያ ሃይማኖትና የሕዝብ ግንኙነት መሰረታዊ ባህሪው ቁርቁስና ደም መፋሰስ መስሎ እንደሚታየው ጥርጥር የለኝም። የአንድ ማህበረሰብ ውስጥ ግጭት መከሰቱ የሚጠበቅ ነው። ሆኖም አብዛኛውን የታሪካችን ክፍል እንደሚሸፍን አድርጎ መጻፍ ግን አግባብ አይደለም። ታሪክ ለአንድነትና ለስልጣኔ ወይም ለግጭትና ለአተካሮ ልናውለው የምንችል ባለመንታ ስለት መሳሪያ ነው። በጥሩ አቅጣጫ ካልተቀረጸና ያለፉ ግድፈቶችን በአዎንታዊ ስልት ካልተተነተኑ ሕይወትን የሚያውክ፣ ግንኙነትን የሚያበላሽ የቁርቁስ ማገዶ፣ የአብሮነት እንቅፋት ይሆናል። እንግዲህ ቅዱስ ቁርአን ውስጥ ዒብራ ነው የሚለው፣ ታሪክን ለበጎ ነገር ተጠቀሙበት ነው የሚለው። Bible ም ውስጥ ተመሳሳይ ነገር እንደሚኖር ተስፋ አደርጋለሁ። እና በዛ መልኩ መተንተን ሌላው የግራ ያሁን ከቅርብ ጊዜ ያመጣ ነው፣ ከባህላችን ያፈነገጠ ነገር ነው። አሁን መንታ መንገድ ላይ ያለን ይመስለኛል በአሁኑ ሰዓት። በአንድ በኩል ተስፋ አለ፣ አብዛኞቻችን feel የምናደርገው፣ በሌላ በኩል ደግሞ አስጊ ሁኔታዎች እያየን ነው። ሀገሩ ሁሉ የታመመ እስኪመስል ድረስ ከምስራቅ፣ ምዕራብ፣ ሰሜን፣ ደቡብ በጣም አስጊና የሚያሳስቡ፣ የሚያስቆዝሙ፣ የሚያስጸልዩ ሁኔታዎች አሉ። በሰከነ ሁኔታ በጥበብ ከተጓዝን ጊዜያዊ ችግሮችን መሻገር እንችላለን። የአያያዝ ጉድለት ከተከሰተ ደግሞ ያልተፈለገ ውጤት ሊከተልና አይጣል ነው የምንለው የመጥፎ ሁኔታዎች ሊመጡ ይችላሉ የሚል ስጋት አለ። ምን እናደርግ ስንል አንደኛ የዜጎችን ማንነቶቻችን ሲወሰኑ ዜጎች የጋራ ማንነቶቻችንን ሲወስኑ በጠባብ ሳይሆን በሰፊው ማንነታቸው ላይ እንዲያተኩሩ በትምህርት ተቋማት፣ በሚዲያዎች፣ በመንፈስ አገልግሎት በቂ የሰላምና የአብሮነት ስልጠና መስጠት ያስፈልጋል። አንደኛ ነገር ሰዎች ማንነታቸውን በሰፊው እንዲያዩ፣ ይሄ ማንነትን የመክተፍ ነገር እስከ ግለሰብ ይወርዳል፣ የሚያልቅ አይደለም። ዛሬ ብሔር አልን፣ ከዛ እንደዛ አልን፣ ከዛ እንደዛ አልን፣ እስከ ቤተሰብ ይወርድና መጨረሻ ግለሰብ ነው የሚቀረው፣ የሚያልቅ አይደለም። ስለዚህ መሆን ያለበት ትንሹን ክብ በትልቁ ክብ እየተካ ነው መሄድ ነው። ከግለሰብ ቤተሰብ ይሰፋል፣ ከቤተሰብ አካባቢ ማህበረሰብ ይሰፋል፣ ከዛ ሀገር ይሰፋልና ትንሹን ክብ በትልቁ ክብ እያስገባን በትልቁ ማንነታችን ራሳችንን እንድናይ ዜጎች በዚህ መልኩ እንዲያዩ ማድረግ ነው። ባለፉት 27 ዓመታት የተኬደበት መንገድ አለ። ትልቁን ክብ እየተዉ ወደ ትንሹ ጠባቡ ክብ እንዲገቡና በዛ መነጽር ዓለምን እንዲያዩ ተደርጓል። ያ ነገር በጣም አደገኛ ነው። ውጤቱም እያየነው ነውና reverse መደረግ አለበት ይሄ አቅጣጫ። ሁለተኛ ከአባቶቻችን የልዩነት አያያዝ ጥበብ ተገቢውን ትምህርት መቅሰም ያስፈልጋል። በወጉ አልተጠናም ብዬ አምናለሁ። የእኛ ሀገር የ diversity ውን ያስተናገዱበት መንገድ በወጉ አልተጠናም። በወጉ ማጥናት ይሄ ብቻ አይደለም፣ እሴቶቻችን በወጉ አልተጠኑም። በቅርብ ጊዜ በጣም important የሆኑ ለህልውናችን ትምህርቶች አሉ። በቅርብ ጊዜ የጋሞ ሽማግሌዎች ያደረጉትን ማየት እንችላለን። ታንክ ሊመልሰው፣ ፌዴራል ፖሊስ ሊመልሰው፣ ሰራዊት ሊመልሰው የማይችል የወጣት ጎርፍ ሳር የተሸከሙ ሽማግሌዎች አቁመውታል። ይሄ በጣም ትልቅ ትልቅ ሀብት ነው። እንደዚህ አይነት ሀብቶች በየሁሉም ቦታዎች አሉንና እነዛን መጠቀም ያስፈልጋል። ከራስ፣ ከቡድን፣ ከፓርቲ ጥቅሞች በላይ የሀገርን ጥቅም የማስቀደምን፣ የሕዝብን ፍላጎት የማክበርን ዲስፕሊን መማርና ማጎልበት ያስፈልጋል። በተለይም ፖለቲከኞች ለጊዜያዊ የፖለቲካ ፍጆታ ብለው ሃይማኖትንና ዘርን መጠቀም የለባቸውም። በጣም አደገኛ ስስ አጀንዳዎች ናቸው እነዚህ። እነዚህ ነገሮች በጣም እንትን ናቸው። ለጊዜያዊ፣ ለቡድን፣ ለፓርቲ ጥቅም ተብሎ የሚደረግ ሀገርን የማቃጠል ሂደት ነው። ከዜሮ ከመጀመር አባዜ መውጣትና ለሌሎች በጎ ስራ እውቅና ሰጥቶ እርሱን የማስቀጠልን ባህል ማዳበር አለብን። መገርሰስ በጣም አስቸጋሪ ነው። ታሪክን ለጥልና ለቁርቁስ ሳይሆን ለአንድነት፣ ለመግባባት፣ ለአብሮነት፣ ለሀገራዊ ወንድማማችነት የምንጠቀምበትን የአጻጻፍና የአተናተን ስልት መቅረጽ ያስፈልጋል። በተለይ ዩኒቨርሲቲ ሰዎች በጣም ይጠበቃል እነሱ። በመጨረሻም በሀገራችን በቅርቡ ለታዩ አለመግባባቶች፣ ለግጭቶችና ለመቃቃር የበቁ ምክንያቶችን መርምረን፣ የተበደለውን ክሰን፣ አንጻራዊ ፍትህ አስፍነን፣ በዳይን ገስጸንና አስተምረን፣ ልቦናን በይቅርታ አንጽተን፣ የሻከረ የምናለሰልስበት፣ የተራራቁትን የምናቀርብበት የእርቅ እና የዘላቂ ሰላም ግንባታ መጀመር ያስፈልጋል። ዛሬ ነገ ሳይባል። ይህ ነጥብ የዚህ ዋናው ነገር የዚህ ሀሳብ አስኳሉ ይሄ ነው ማለት እንችላለን። አሁን ያለንበትን ሁኔታ በፍጥነት ወደ ተሻለ አቅጣጫ ለመውሰድ የሚደረገው ሁሉ ጥረት መደረግ አለበት። የመጨረሻው ነጥቤ ምንድን ነው? ምን እናገኛለን? እነዚህን መንገዶች ተከትለን ወደዚህ አቅጣጫ ከሄድን አንደኛ አስተማማኝና ሁሉን አቀፍ ሀገራዊ አንድነት ይኖረናል። ኢትዮጵያ አንዳንዴ ተአምራዊ ሊባል በሚችል ሁኔታ የኢትዮጵያን ታሪክ ስናይ ገደል አፋፍ ናት፣ ጠፍታለች፣ አለቀላት በሚባሉ የሂደቶች ታሪክ ወቅቶች፣ ነጥቦች ላይ ተአምር በሚመስል ሁኔታ እንደገና ስታንሰራራ እናያታለን። ይሄ በረዥሙ ታሪኩ በጣም ብዙ ጊዜ ተደጋግሞ የተፈጸመ ነገር ነውና አንዳንዴ ከ human calculation ውጪ የሆነ፣ ከሰው ልጅ ስሌት ውጪ በሚመስል መልኩ እናገኛታለን እና አሁንም አስተማማኝና ሁሉን አቀፍ ሀገራዊ አንድነት እናገኛለን ይሄን ከተከተልን። ሁለተኛ ዘላቂ ሰላም፣ ሶስተኛ ከአምላክ የተሰጡንን ተፈጥሯዊ ሀብቶችና ጸጋዎች ለግጭት ሳይሆን ለጋራ እድገት የመዋል እድል እናገኛለን። በባዕድ ኃይል ሞግዚትነት ሳይሆን በራስ ተነሳሽነት ከታሪካችንና ከባህላችን ጋር ተመጣጣኝነት ያለው ዘመናዊ ስልጣኔ የማነጽን ጸጋ እናገኛለን። ዲሞክራሲያዊ ባህል እናዳብራለን። በሁላችንም ዘንድ ተቀባይነት ያለው ሀገራዊ ስኬት ይኖረናል። አንዳንዴ ስኬት ተቀባይነት በከፊሉ የማህበረሰብ ክፍል ተቀባይነት ሳይኖረው ሲቀር ትርጉም አልባ ይሆናልና እነዚህን ነገሮች እናገኛለንና በዚህ መልኩ ኢትዮጵያ ያለችበትን ሁኔታ እረዳለሁ። በዚህ መልኩ ደግሞ የወደፊቱን እንድናስተካክል እመኛለሁ፣ አስባለሁ። ስላዳመጣችሁኝ አመሰግናለሁ።